ባለፉት ዓመታት በሰሩት የተፈጥሮ ሀብት ልማትና ጥበቃ ስራ የምርት ጭማሪ ማግኘት መቻላቸውን በምስራቅ ጎጃም ዞን የስናን ወረዳ አርሶ አደሮች ተናግረዋል። የምርት ዘመኑ የተፈጥሮ ሀብት ልማትና ጥበቃ ስራ በወረዳው በዚላን ቀበሌ በህብረተሰብ ንቅናቄ ጥር 30 ቀን የተጀመረ ሲሆን በወረዳው በተመረጡ 42 ተፋሰሶችና በአርሶ አደሮች ማሳ ላይ በሁሉም የገጠር ቀበሌዎች እየተሰራ ይገኛል።
ያው እንግዲህ ከ2005 4 አካባቢ ጀምረን ያው የተፈጥሮ ሀብት ስራ ጀምረናል። ያው የተፈጥሮ ሀብት ስራ ከመስራታችን በፊት ያለው ምርት እንግዲህ ማንኛውም ሰው የሚረዳው ነው። ምንም ነገር የለም ነበር። ያው ከእጅ ወደ አፍ አጥተን የምንቸገርበት ጊዜ ነበረ። ግን አሁን ተፈጥሮ ሀብት ስራ በሰራን ጊዜ በማሳዎች እርከን፣ በወል መሬቶች፣ በሁሉም በሰራን ጊዜ ከፍተኛ ለውጥ አለው። በቃ እጥፍ እጥፍ ትርፍ ምርት አግኝተናል። በቃ ማለት ተፈጥሮ ሀብት ስንሰራ የውሃ ያቁራል ምን እያሉ ባለሙያዎችን በደንብ ስለሚያስረዱን እሱን በመጠቀም ማህበረሰቡም ተረድቶ ያው ግብአቶችን ሁሉም በመጠቀም በጣም እጅግ
ይህንን ቤዛ ህይወቱን እና ተፋሰሱን ተፈጥሮ ሀብቱን ታስቀጠል በኋላ ያገኘነው ለውጥ ብዙ ለውጥ አግኝተናል። ብዙ ነገሮችን አግኝተናል። ከዚህ ቀደም ከብት በማሳው ላይ ከብት ይለቀቅበት ነበረ። ተዚያ ከብቱ ሲደቀድቀ ይቆይና ንፋሱም አፈሩንም ይልና አባይ ነበር አፈራችን ይወስደው ነበር። አሁን ግን ተፋሰሳችን ታስቀጠልና ተፈጥሮ ሀብታችን ተተከታተል ወደዚህ ብዙ ምርቶች ብዙ ለውጦች እያየን ነው።
አሁን ተፈጥሮ ሀብት ስራ በየአመቱ እየሰራን ነው እና የምታዩት ገለባ ይሄ ተገግጦ የሄደ አፈር ነበር።
እና ይህ አፈር ይሄ የምታዩት ስንዴ የምታዩት ገለባ ይሄ በዚህ ላይ የተፈጥሮ ሀብት በመስራታችን ብቻ ነው እንጂ አባይ እዚያ ታች ነበረ ማርያም ቤተክርስቲያንና እዚያ ታች ጀጋሜራ ይጠድ ነበር የኛ አፈር ይሄ የሚሄድ። ስለዚህ የተፈጥሮ ሀብታችንን በየአመቱ እንሰራለን። አዎ እዚህ ምና ከዚህ ቀደም ተፈጥሮ ሀብት ሳንሰራ ከአንድ ሄክታር 3 ጭነት 2 ጭነት ገብስ 2 ኩንታል ነበር የምናገኝ። አሁን ግን ከአንድ ሄክታር 12 ኩንታል ምናምን እናገኛለን። እና አሁን ተፈጥሮ ሀብቱ መሬቱ ራሱ ድቡሽቱ ስትቆሙበት አሁን ያስታውቃል ስታዩት በዚህ ላይ ማለት ነው። እና ተፈጥሮ ሀብት ስራችን ነው ይሄ እንደዚህ ያለ ለውጥ ያመጣልን ብዬ ነው የማስበው።